ሰላም ጤና ይስጥልኝ የዜቢና ሾው ተከታታዮች፣ ምግብ መድኃኒት ነው በሚለው ዓላማ ዙሪያ በርከት ያሉ ስራዎችን እየሰራሁ ያቀረብኩ ነው። በተለይም በ ketogenic diet ዙሪያ healthy fat፣ low carb የሆኑ ምግቦችን እየመረጥን እያየን እንገኛለን። እነዚህ የተሰሩ ስራዎች ያላያችሁ እንድታዩ link ኡን ከታች እየተውኩኝ ለዛሬ ያዘጋጀሁት snack ነው። Cupcake የምንለውን የ snack አሰራር አብረን እናያለን። ለዚህ snack የሚያስፈልገኝን አቅርቤያለሁኝ። ጤናማ ከሆነ fat ነው የምንሰራው። በሙሉ የምንጠቀማቸው ለልጆች ጤና ተስማሚ የሆኑ፣ ምንም ያህል ቢበሉ የማይጎዳቸው የምግብ አሰራር ነው የምናየው። ነገር ግን snack ብየዋለሁ እኔ፣ cupcake የምንለው የ snack አይነት ነው የምንሰራው። ለዚህ snack የሚያስፈልገኝን አቅርቤያለሁኝ። እንድትከታተሉኝ እጋብዛችኋለሁ። ወደ አሰራሩ እንሂድ። ብዙ ጊዜ ለልጆች የምንገዛው snack በተለይ በውስጡ የያዘው carb በጣም ከፍተኛ ይሆናል። እንደገና ጤናማ የሆነ carb ላይሆን ይችላል እና እንደዚህ healthy የሆኑ fat ኦችን በመጠቀም ጤናማ የሆነ snack ብናዘጋጅላቸው መልካም ነው እላለሁ። በዚህ አጋጣሚ እንደ ዋና የምጠቀመው የ almond ዱቄት ነው። የ almond ዱቄት አዘጋጅቻለሁ። እንቁላል፣ ሁለት አይነት እንቁላል አዘጋጅቻለሁኝ። Baking powder እንጠቀማለን። Baking powder ስትገዙ aluminum free የሚለውን ብትጠቀሙ መልካም ነው። Aluminum free የሚል አለ። ብዙዎቹ አሉሚኒየም በውስጣቸው አለ። እሱ ለጤና ጥሩ ላይሆን ስለሚችል ብትመርጡ መልካም ነው። ከዛ grass fed የሆነ ቅቤ እጠቀማለሁ። Grass fed ቅቤ እጠቀማለሁ ለዚህ snack ማለት ነው። እንደ ጣፋጭ ለማድረግ፣ ያው ሲጣፍጣቸው ስለሆነ ልጆች የሚፈልጉት፣ monk fruit ለ sweetener ለማጣፈጫ monk fruit ወይም ደግሞ የኮኮናት ስኳር እንጠቀማለን። የሚያስፈልገን እንደዚህ እንቁላሉን የምንበጠብጥበት ሳህን እናዘጋጃለን። ከዛ በዚህ በቅቤ ውስጥ የታሸገው አራት ቅቤ ነው። አንዱ በቂ ነው። አንዱን ነው የምንጠቀመው። እንደዚህ አንዱን ከውስጡ አውጥተን ዛሬ ለምንጠቀመው recipe አንድ ነው የምጠቀመው። ነገር ግን በብዛት ሰርታችሁ የምታስቀምጡ ከሆነ ያው መጠኑን መጨመር ትችላላችሁ ማለት ነው። መጀመሪያ እናቀልጣለን። ትንሽዬ በማይክሮዌቭ ወይም ደግሞ እሳት ላይም ጣድ አድርገን እንዲቀልጥ ማድረግ። በዚህ አጋጣሚ ሁለት አይነት እንቁላል አዘጋጅቻለሁ። ልዩነታቸውን ላሳያችሁ። ከዚህ በፊት አንድ ቪዲዮ የተሰራ አለ በዚህ ዙሪያ። ይህንን ሁለት እንቁላል ያዘጋጀሁበት ምክንያት የ quality ውን ልዩነት እንድታዩ ነው። ይሄ ከገበሬዎች ላይ የተገዛ free range የሆነ እንቁላል ነው አሁን ያደረግኩት። አንደኛውን ደግሞ ከ Costco የገዛሁት እንቁላል ነው እና ይሄ free range ወይም ከትንሽ የገበሬዎች ቦታ ላይ ስንገዛ ዶሮቹ እንደፈለጉ ተለቀው ስለሚመገቡ እንቁላላቸው ላይ ለውጡን ወይም ልዩነቱን እንድታዩ በዚህ አጋጣሚ እያሳየኋችሁ ነው። ያኛው የ Costco organic ይላል። ነገር ግን ያው በብዛት ዶሮ ስለሚይዙ ይመስለኛል በበቂ ሁኔታ ውጪ ተለቀው ስለማይመገቡ እንቁላላቸው ላይ ልዩነት ይታያል። እና እንደነገርኳችሁ ከተቻለ ከገበሬዎች ጋር መግዛት መልካም ነው እላለሁ። በጣም dark yellow ነው ከገበሬዎች ጋር የሚገዛው እንቁላል፣ ወይም ደግሞ free range የሚለውን ፈልጋችሁ ብትገዙ መልካም ነው እላለሁ። በዚህ አጋጣሚ መጥፎ ነው እያልኩ ሳይሆን ግን quality ው ልዩነት እንዳለው ለማሳየት ያህል ነው። ያው እንደነገርኳችሁ ቅቤውን አቅልጫለሁኝ። ሶስት እንቁላል እጠቀማለሁ። ሶስት እንቁላል እዚህ ቅቤ ውስጥ አድርገዋለሁ። አንድ ላይ አድርገን እንመታዋለን። አንድ ላይ በደንብ አድርገን እንመታዋለን። በጣም yellow ነው free range የሆኑት ዶሮዎች እንቁላል። በዚህ አጋጣሚ እሱን ላሳያችሁ ብዬ ነው። በጣም የሚገርም color ነው ያለው እና ከተቻለ እንደዚህ አይነት እንቁላል ብንጠቀም፣ በተለይ ጥሬውን ለልጆች የምናበላ ሰዎች እንደዚህ quality የሆነ እንቁላል ብንገዛ መልካም ነው። ለማብሰል ምናምን bake ለማድረግ እንኳን it's okay፣ ግን ያው ጥሬውን ለመመገብና ጥቅሙን ለማግኘት እንደዚህ quality ያለው እንቁላል ቢገኝ መልካም ነው። እንደዚህ መምቻ ካለ በመምቻ አድርጋችሁ በደንብ አድርጎ መምታት፣ በእጃችንም በሹካ ወይ ጥሩ ማንኪያ ተጠቅመን በደንብ አድርገን ማዋሃድ እንችላለን። ግዴታ ይሄ የእንቁላል መምቻው መኖር የለበትም። በማንኪያም በደንብ አድርገን ካዳረስነው በደንብ ከተመታ ይሆናል ማለት ነው። ከዛ አንድ ማንኪያ baking powder እናደርጋለን። አንድ ማንኪያ። በጣም ቀላል ነው። ለማንም ይሆናል። ለ ketogenic diet ለምትከተሉ ሰዎችም snack መሆን ይችላል። ለትልቅ ሰውም ይሆናል፣ ለልጆችም ይሆናል። ይሄ just ለ ketogenic diet ም የሚሆን ነው። እዚህ ጋር የ monk ስኳር ወይም sweetener ነው የምጨምረው። Carb ኡ 0 ነው። ከ2 እስከ 3 ማንኪያ የ monk fruit ስኳሩን ወይም sweetener ማድረግ እንችላለን። ሁል ጊዜ የሚበላ አይደለም መቼም፣ እንደዚህ snack ስንፈልግ ነው የምንጠቀመው። በተለይ ልጆች የተለያየ ጣፋጭ snack ካልበላን እያሉ ለሚያስቸግሩን ይሄ ጥሩ አማራጭ ነው። ይህንንም በደንብ አድርገን እናዋህዳለን። አንድ ሎሚ ያስፈልገናል። ግማሽ cup የ almond ዱቄት። በወንፊት ብንነፋው ጥሩ ነው። በደንብ እንዲነፋ ውስጡ ክፍትፍት ይላል። እንደዚህ በወንፊት ነፍተን ስናደርገው። የተጠቀምኩት ግማሽ cup ነው ለዚህ recipe። እናንተ ግን ያው በርከት አድርጋችሁ መስራት መጨመር ትችላላችሁ። አሰራሩን ያው አብረን እንድናይ መጠኑን በትንሹ አድርጌ ነው እየሰራ ያለሁትኝ። የሎሚውን ልጣጭ አድርጋለሁ። ቫኒላ ካለ የ vanilla flavor ከፈለጋችሁ የቫኒላውን መጠቀም ትችላላችሁ። እንደዚህ ደግሞ የሎሚ flavor የምትወዱ ከሆነ ሎሚውን ማድረግ ትችላላችሁ። ሎሚ በነጩ part ላይ እና እዚህ green ኑ part ላይ nutrition ኑ እዛ ላይ እንደሚገኝ ነው ጥናቶች የሚያሳዩት፣ እና ልጣጩ ላይ ያለውን nutrition ም ለማግኘት እንደዚህ በተለያየ መልኩ ብንጠቀመው መልካም ነው። ለዛ ነው ይህንን ልጣጩን የፈለግኩትኝ። ነገር ግን እናንተ ከሁለት አንዱ መጠቀም ትችላላችሁ። ነጩ part ድረስ በደንብ አድርጎ ፈግፍጎ ማስገባት እና ጥሩ የሆነ ለጤና የሚጠቅም nutrition አለበት ነጩ part ላይ እና green ኑ part ላይ ነው የሚለው ጥናት፣ እና እንደዛ በዚህ መልኩ ብንጠቀመው መልካም ነው። አንዱም ሙሉ ሎሚ በደንብ አድርገን ፈቅፍቀን ብናስገባው ጥሩ ነው። በደንብ እስከ ነጩ part ድረስ ብናደርገው ጥሩ ነው። Taste ኡ ደግሞ በጣም ይጣፍጣል፣ ትወዱታላችሁ taste ኡን። ከዛ በደንብ አድርገን እናዋህደዋለን። ምንም አይነት ውሃ አንጠቀምም። የራሱ እንቁላል የጨመርነው እንቁላል በቂ የሆነ ውሃ አለው። ያው ነጩንም part አንድ ላይ ስላስገባነው ለግማሽ cup የ almond ዱቄት በቂ የሆነ moisture ነው ያለውና መጨመር አይኖርብንም ውሃ። በጣም ቀላልና ፈጣን የሆነ snack ነው። ከዛ የምንጋግርበትን የ cupcake መጋገሪያ አዘጋጅተን ወደ oven ማስገባት ነው። መጀመሪያ ከስር እንደዚህ ትንሽ ዘይት ነገር ብናደርግበት ጥሩ ነው፣ እንዳይዝብን፣ እቃውንም ስናጥብ እንዳንቸገር። ቶሎ ቶሎ ብድግ ብድግ ነው የምታደርጓቸው እንደዚህ ትንሽ ቅባት ከስር ካደረጋችሁ። ብዙም እሳት አይፈልግም። 15 ደቂቃ፣ ከ10 እስከ 15 ደቂቃ oven ውስጥ ብናስገባው በ380፣ ከ375 እስከ 380 preheat ብናደርግ ጥሩ ነው። እስከምናዘጋጅ ድረስ heat ኡን on ብናደርግ ጥሩ ነው። ቆንጆ የሆነ የልጆች snack ነው። ብዙ ጣፋጭ አይደለም። Taste ኡ በጣም ይጣፍጣል። እንዳያችሁት healthy የሆነ fat አስገብተናል። Grass fed ቅቤን የተጠቀምነው ዱቄት የ coconut የ almond ዱቄት ነው። እሱም ጤናማ ነው። እንደገና ደግሞ የተጠቀምነው እንቁላልም ጤናማ ነው። ለመጣፈጫም የተጠቀምነው የ sweetener አይነትም monk fruit በጣም low carb ነው። ስለዚህ ለማንም ይሆናል። በዚህ አጋጣሚ ይህንን snack እየተመገቡ ጤናማ የሆነውን fat ም መመገብ ይችላሉ ማለት ነው። ስለዚህ እንደዚህ ፈጠን አድርጋችሁ ጤናቸውን በማይጎዳ መልኩ snack እንድታዘጋጁ እየመከርኩኝ ይሄንን ቀጥታ ወደ oven ውስጥ እናስገባዋለን ከ10 እስከ 15 ደቂቃ። ከዛ ይሄንን ይመስላል። ሽታውን ልነግራችሁ አልችልም። በጣም ደስ የሚል ጠረን ያለው ቤቱ Taste ኡንም በጣም ትወዱታላችሁ። በማንኛውም ጊዜ snack ማድረግ እንችላለን። እንደዚህ ጤናማ በሆነ መልኩ ካዘጋጀነው ለማንም ሰው ይሆናል። እንደዚህ በቀላሉ ብድግ ብድግ ነው የምታደርጉት። በተለይ ከታች ዘይት ማድረጋችሁን እንዳትረሱ፣ እቃችሁም ይዞ እንዳያበላሽ። ውስጡም በጣም ክፍትፍት ያለ ነው። ትወዱታላችሁ። እኔ በጣም ብዙ ጊዜ ስለማዘጋጀው ለልጆች፣ ልጆች ይወዱታል። እኔ ራሴ በጣም ነው የምወደውና በተለይ ቡና ምናምን ስትጠጡ ትወዱታላችሁ። እንደ ቡና ቁርስ እያደረጋችሁ ማለት ነው። እና ለማንም ይሆናል። ይሄን ይመስላል። እንደዚህ በማዘጋጀት enjoy እንድታደርጉ፣ እየወደዳችሁት ጤናችሁን በማይጎዳ መልኩ snack መመገብ እንችላለን ማለት ነው። እዚህ ጋር በደንብ አርጌ በርካታ የሎሚ ልጣጭ ፍቄ አዘጋጅቻለሁ። ከላይ አድርገን እንደዚህ አንድ ላይ አድርጋችሁ ብትበሉት taste ኡን ትወዱታላችሁ። እንደነገርኳችሁ ጥሩ የ nutrition ይዘት ያለው ነው። ይህ ነጩ part ና አረንጓዴው ክፍል ማለት ነው። የሎሚ part ኡ ነጩ ላይ እና አንድ ላይ እንደዚህ አንድ ላይ ፍቅፍቅ አድርገን ዳቦ ውስጥ እንደዚህ snack ኦች ውስጥ ብንጨምረው መልካም ነው። ቆርሳችሁ ስታዩት እንደዚህ ውስጡ ክፍት ያለ ነው። በጣም ትወዱታላችሁ። እናንተም ይህንን የጨመርኩትን እጥፍ አርጋችሁ በርከት አርጋችሁ ሰርታችሁ ለተወሰነ ጊዜ ቤት ውስጥ ቢገኝ ያው እያነሳን መስጠት ብቻ ይሆናል ማለት ነው። ደግሞ እጅግ ቀላል የሆኑ snack ኦችን በመስራት የልጆችን ጤና እንድንጠብቅ ነው የማበረታታችሁ። ውጪ ሄደን በምንገዛበት ጊዜ አንዴ ያደረጉትን ዘይት ሙሉ ቀን ሲያበስሉበት ይውላል እና ያ ለማንኛውም ሰው፣ ለልጆች አይደለም፣ ለማንኛውም ሰው ጤና እጅግ እጅግ አደገኛ ነው የሚሆነው። ስለዚህ እንደዚህ በቀላሉ ቤት ውስጥ እያዘጋጃችሁ እንድትመግቧቸው ነው የምመክራችሁ። ከሚበሉት ምግብ ያልተናነሰ snack ብለው የሚመገቡት ምግብ ይጎዳቸዋል እና እንደዚህ በቀላሉ እንዳያችሁት ምንም ጊዜ አይፈጅም። የምንጠቀመውንም እናውቃለን፣ መርጠን ነው የምንጠቀመው። እንደዚህ በርከት አድርገን እየሰራን frozen ውስጥ አድርገን snack በሚጠይቁ ጊዜ እያወጣን መስጠት፣ ገና በጠዋቱ ገና በልጅነታቸው ጤናቸውን ብንጠብቅ መልካም ነው። እያንዳንዱ የምትሰሩት ነገር ላይ ጥንቃቄ ቢደረግ መልካም ነው እላለሁኝ እና አሰራሩ በጣም ቀላል ነው። እየሰራችሁ ልጆቻችሁን እንድትመግቡ አበረታታችኋለሁ። እንደዚህ ሰርታችሁ በርከት አድርጋችሁ ሰርታችሁ frozen ውስጥ ማስቀመጥ፣ በምንፈልግበት ጊዜ እያወጣን መመገብ እንችላለን። Even እንደዚህ ጤናማ የሆኑ snack ኦች በቤት ውስጥ ካሉ እኛ ራሳችን ወጥተን ሌላ ያልሆነ ምግብ እንዳንበላ ይጠብቀናል ማለት ነው እና በርከት እያደረግን እየሰራን frozen ውስጥ ማድረግ በጣም በቀላሉ ነው የሚሰሩት እንዳያችሁት። ምናልባትም አሁን ካየን በኋላ ተግባራዊ ስናደርገው ታዩታላችሁ ምን ያህል ቀላል እንደሆነ። ይሄንን ይመስላል። በተለያየ ጊዜ እየተሰራ ያለውን ይህንን የአዜቢና ሾው እያዘጋጀው ያለውን የልጆች ምግብ enjoy እንደምታደርጉት ተስፋ አደርጋለሁ። የሚሰሩትን ስራዎች ከወደዳችሁ ለሌላ ሰው share፣ subscribe በማድረግ እናንተም መውደዳችሁን like በማድረግ እንድትገልጹልኝ እየጠየኩኝ በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።